እስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሰን፣ በሰላም አደረሳችሁ። በዓልን ምክንያት በማድረግ ባባል የመን ሬስቶራንት ተገኝቻለሁ። ምን ምን ነገሮች አሉ የሚለውን ደግሞ የማስቃኛችሁ ይሆናል። አብራችሁን ቆዩ።
ሰላም።
ሰላም፣ እንዴት ነሽ?
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን ወደ ባበል የመን ሬስቶራንት በሰላም መጣሽ።
እንኳን ደህና ቆያችሁ።
ስለመጣችሁ በጣም ደስ ብሎናል።
እኔም ፈቃደኛ ስለሆናችሁ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
አምሮብሻል። በዓል
Thank you፣ በጣም በዓል መስያለሁ።
እንዴት ነው በዓል?
ያው እንግዲህ በዓል በባበል የመን በጣም ቆንጆና ደስ የሚል ቆይታ ይኖራቸዋል ብዬ ተስፋ አደርጋለሁ።
በጣም ነው የሚያምረው ቤታችሁ።
አዎ፣ ቤታችን በጣም ነው የሚያምረው። እንደምታዩ በጣም ሰፊ ነው። ያው እንግዲህ ባበል የመን ሬስቶራንት የሚለው የባበል የመን የሰንዓ የየመንን የመግቢያ በር እሱን ተሞክሮ አድርገን ነው ለመስራት የሞከርነው። እንግዲህ ያው ድባቡንም ዲዛይኑን ሁሉንም ለማምጣት ሞክረናል።
ቀጥታ ወደ ቤቱ ገባው፣ ግን ሳልተዋወቅሽ ቤቱ በጣም ስለሚያምር ነው። እስኪ እንተዋወቅ።
አመሰግናለሁ። እሺ፣ ሁስና እባላለሁኝ። ያው እንግዲህ የአዲስ አበባ ነው ተወልጄ ያደግኩት። በእርግጥ ያው የመን ቤተሰቦች ቢኖሩኝም።
ምን ያህል ጊዜው ነው ቤታችሁ ከተከፈተ?
ያው እንግዲህ ቤታችን ከተመሰረተ 1 አመት ከ6 ወር አካባቢ ሆኖናል። ያው አዲስ አበባም branch አለን። እንደዚሁም ደግሞ ሌላ ታይላንድም፣ ጀርመንም፣ ባንኮክ፣ ጣሊያንም እንደዚሁ። ባበል የመን ማለት እንግዲህ የየመን መግቢያ በር ማለት ነው እና ልክ ከውጭ ስትገቡ ዲዛይኑን ካያችሁት የበሩ ዲዛይን ያን ተሞክሮ አድርጎ የተሰራ ነው ማለት ነው።
አብዛኛው እንደምመለከተው ከሆነ አብዛኞቹ ተጠቃሚዎች የውጭ ዜጎች ናቸው ልበል?
አዎ፣ አብዛኞቹ የውጭ ዜጎች ናቸው። በእርግጥ ግን ሀበሾችም አሉ፣ ኤውሮፓውያኖችም አሉ፣ ቻይኖችም፣ ሁሉንም ያማከለ ነው።
ግን ሀበሻም አለ።
አዎ፣ ሁሉንም ያማከለ።
ምን ምን ነገሮች አሏችሁ? ተመራጭ ያደረጋችሁ ምክንያት ምንድን ነው?
ያው ቤታችንን ለየት የሚያደርገው ብዙ ነገር አለ። ያው ሁሉም እኛ የቤታችን ምግቦች special ናቸው። እንደሚታወቀው ባበል የመን መተሽ ይሄ ምግብ የምትይው የለም። ሁሉንም ወደውት በቃ ደስ ብሏቸው ተጠቅመውት ነው የሚወጡት ማለት ነው።
ስዕሎቹ ራሱ በጣም ነው የሚያምሩት።
በጣም ነው የሚያማምሩት።
ለየት ለየት ያሉ ናቸው።
አዎ፣ የየመንን ድባብ ያስታውስሻል እዛ ያለው።
በተለይ ደግሞ ከውጭ መተሽ የት ልመገብ ብሎ ደግሞ ለሚያስብ ሰው ጥሩ አማራጭ እና መፍትሄ ነው ብዬ አስባለሁ።
አዎ፣ እውነት ነው። እንግዲህ አብዛኞቹ ከውጭ የሚመጡ ዜጎች የት እናገኛለን፣ የየመን ምግብ ሊሆን ይችላል፣ Arabian dish ሊሆን ይችላል፣ የት እናገኛለን ብለው በሚጠይቁ ሰዓት ተመራጭ ነው የሚሆነው። ጉግል ላይም search አድርገው ማግኘት ይችላሉ። በጣም ተወዳጅና ተመራጭ ነው ቤታችን።
ሁሉም ምግቦች አሏችሁ?
ሁሉም ምግቦች አሉ።
ሁሉም ነገር የሚዘጋጀው እዚህ ነው።
አዎ፣ እዚህ ነው የሚዘጋጀው። እንደምትመለከችው ያው ቤታችን ባበል የመን የየመንን ዲዛይን፣ ጌጣጌጦቹ የተሰቀሉት ማብራቶቹ አብዛኞቹ የመን ያለ ዲዛይን ነውና ያንን እዛ ከዛ ያለውን ዲዛይን እዚህ አምጥተን ለማስቀመጥ ሞክረናል። ያው እንደምታየው በጣም ውብ ነው። በጣም ተጨንቀንበት ነው የሰራነው። ከመከፈቱ ረጅም ጊዜ የወሰደው እሱ ነው።
ዲዛይኑ ማለት ነው።
ዲዛይኑ።
ምክንያቱም ያው አንድ ቤት የበለጠ ዓይንሽን ሲስብና ማራኪ ሲሆን ለመግባትም እንትን ትያለሽ ብዬ አስባለሁ።
በጣም ነው የሚያጓጓው። አዎ፣ ልክ ነሽ። ከመግቢያው ጀምሮ በሩ፣ ቤቱ፣ ግድግዳዎቹ፣ ማብራቶቹ፣ የተሰቀሉት ፎቶዎች አብዛኞቹ የየመን ትዝታ ይዘው እንዲመጡ ሰንዓ ያለውን ባበል የመን የሚለውን እሱን ለማምጣት ሞክረናል። ያው እንግዲህ በተቻለን መጠን ያንን ተቀራራቢ ለማድረግ ሞክረናል እና አብዛኞቹ customer ኦቻችን እዚህ በሚገቡበት ሰዓት ምንድነው የሚሉት?
ተቀራራቢ ነገር
በጣም ነው የሚደነግጡት። አብዛኞቹ የመን ያሉ ያህል ነው የሚሰማቸው።
ስለዚህ ከሀገር ያልወጣው
አዎ፣ በቃ ሰንዓ የመን እንዳለች መቁጠር ትችያለሽ ማለት ነው። አዎ።
ተግባብታችሁ ነው የምትሰሩት?
አዎ፣ በሚገባ ተግባብተን ነው የምንሰራው። አብዛኞቹ የውጭ ዜጎች ናቸው፣ ኢትዮጵያውያኖችም አሉ። ያው ከነሱ ጋር ተግባብተን አብዛኞቹ waiter ኦቻችን የሰለጠኑ ናቸው። በቋንቋም በ train ም በጣም የሰለጠኑ ናቸው እና ጎበዞች ናቸው። ተግባብተን በቆንጆ ሁኔታ
ምክንያቱም የተለያዩ ቋንቋ ተናጋሪዎች ወደዚህ ስለሚመጡ ማወቁ አይከፋም።
አዎ፣ አብዛኛው ጊዜ የሚመጡት አዎ የውጭ ዜጎች ናቸው። የመኖችም አሉ፣ ኤውሮፓውያኖችም አሉ፣ ሶማሌዎችም አሉ፣ ቻይኖች፣ ሁሉንም ያማከለ ነው ቤታችን። እንግዲህ ዛሬ ያው በዓል ነው፣ kitchen አላስገባሽም። ነገር ግን ያው ከእናንተ ቀድመን ምግባችንን ሁሉ ነገራችንን አዘጋጅተን እየጠበቅናችሁ ነው። የበዓልን ድባብ ቤት እንዳለሽ ሆነሽ እዚህ ደግሞ ቆንጆ ደስ በሚል ሁኔታ
ስለዚህ በዓልን እንድናሳልፍ በዓል ላይ ነው።
አዎ፣ በዓል ላይ ነው። አዎ፣ የበዓል ቀን ነው። እንግዲህ ዛሬ ቆንጆ ደስ በሚል ሁኔታ ነው የምናሳልፈው።
ደስ ይላል በጣም።
ደስ ይላል።
ስለዚህ ደግሞ አሁን አረፍ ብለን
አሁን ደግሞ አረፍ ብለን የበዓል ምግባችንን እናያለን ማለት ነው።
ደስ ይላል። ተመልካቾቻችን በድጋሜ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ፣ በሰላም አደረሰን። አሁንም ቆይታችን ይቀጥላል። አብራችን ቆዩ።
እንግዲህ እሺ፣ አሁን ያለነው VIP ቦታ ነው። ያው እንግዲህ ቆንጆ ደስ የሚሉ በጣም የተከበሩ ውድ የሆኑ ልክ እንዳንቺ ያሉ እንግዶች ሲመጡ የምናስቀምጥበት ቦታ ነው እና VIP ቦታ ላይ ነው አሁን የምንገኘው። ያው አብዛኞቹ customer ኦቻችን VIP ቦታ ይወዱታል። እንዲህ እርግት ብለሽ ተቀምጠሽ ዘና ብለሽ ረጅም ሰዓት ተቀምጠሽ ከቤተሰቦች ጋር ከልጆች ጋር ሲሆኑ የሚመገቡበት ቦታ ነው። እንዲሁም table ኦች አሉ፣ ጣውላዎች አሉ። እዛም ላይ መጠቀም ይችላሉ። ግን እዚህ ጋር ደስ የሚል ድባብ አለው። View ም ወደዛ ስታይ በጣም ነው ውብ ነው።
በጣም ደስ ይላል።
በጣም ደስ ይላል።
ቆንጆ ነው በጣም። እኔም ደግሞ VIP ቦታ ላይ ስላደረግሽኝ እጅግ አድርጌ አመሰግናለሁ። ያምራል ቤታችሁ።
አዎ፣ በጣም ነው የሚያምረው ቤታችን፣ በጣም ነው የሚያምረው። ከዚህ ጋር ሆነሽ ደግሞ ሙሉውን ማየት ትችያለሽ። በጣም ነው ደስ የሚለው። ቆንጆ የሆነ እይታ ነው ያለው።
በጣም ደስ ይላል። ኢድ አል አድሃ አረፋ በዓል ምን ማለት ነው፣ እንዴት ነው የሚከበረው የሚለውን ነገር ደግሞ ትንሽ ነገር ብታነሽልኝ ደስ ይለኛል።
እንግዲህ የአረፋ በዓል፣ የኢድ አል አድሃ በዓል እንግዲህ የእርድ በዓል ነው። ያው በመተዛዘን፣ በመተሳሰብ፣ በአብሮነት የሚታለፍ በዓል ነው እና አብዛኛውን ጊዜ ያው ያለሽም ለተቸገሩ በማካፈል ለጎረቤትሽ ሊሆን ይችላል፣ አብሮሽ ቅርብ ላሉ ሰዎች ሊሆን ይችላል፣ ለተቸገሩ ለስደተኞች ለነሱ ያለሽን በማካፈል በእንደዚህ አይነት ሁኔታ የምናሳልፈው በዓል ነው ማለት ነው።
በጣም ደስ ይላል። ብዙ ጊዜ እንደውም እኮ በዓል ሲመጣ ለተቸገሩ የምንረዳበት፣ እርስ በርስ የምንጠያየቅበት በዓል ነው አይደል?
የምንጠያየቅበት፣ አዎ፣ ቤተሰብ ዘመድ አዝማድ የምንጠያየቅበት፣ የተቸገረውን የምንረዳበት፣ በተለይ ደግሞ ከሌላው ለየት የሚያደርገው የዚህ በዓል በመተሳሰብና እንደዚህ በአብሮነት የምታሳልፊው ነው። ያው የሃይማኖትን ግዴታ አለ። እቤት ከምታርጁ ካለው ለተቸገረው ታካፊያለሽ እና በእንደዚህ አይነት የሚታለፍ በዓል ነው። በቃ ደስተኛ ሆነሽ አንቺም ደስተኛ ሆነሽ ቤት እንደምታከብሩ ሌሎችም የተቸገሩትም ያንን በምታካፊያቸው አዎ ደስተኛ ሆነው በቃ ደስ በሚል ሁኔታ የምናሳልፈው በዓል ነው።
እናንተ ግን በዓልን በስራ ነው የምታሳልፉት።
ያው በስራ ነው የምናሳልፈው።
ሰው በመንከባከብ።
አዎ፣ በስራ ነው የምናሳልፈው። በጣም ነው ደስ የሚለው። ያው ቤታቸውን ትተው እዚህ መጥተው እኛ ጋር customer ሆነው እንግዳ ሆነው ለመጡ ሰዎች እንግዲህ በጣም ለየት ባለ ሁኔታ በዓልም እንደመሆኑ መጠን ቆንጆ ምግብ አዘጋጅተን የተለየ ፕሮግራም አድርገን cookies ኦች፣ ቸኮላቶች፣ በቃ ቡናው ሁሉ ነገር በቆንጆ ሁኔታ ነው እንዲያሳልፉት በዓልን የበዓልን ድባብ እዚህ ቤታቸው ያሉ እንዲመስል አድርገን አምጥተን እንደዛ ነው የምናሳልፈው።
ደስ ይላል በጣም።
አሁን ደግሞ ያው በዓል ስለሆነ የበዓሉ ምግቦቻችን ይመጣሉ። ለየት ባለ ሁኔታ የዛሬ በዓል ስለሆነ የተዘጋጁት ምግቦቻችን ይመጣሉ። እንግዲህ እነሱን ደግሞ አምጥተን እንዴት አይነት ምግብ እንደሆነ ከምን እንደሚሰሩ እያየን በቆንጆ ሁኔታ አብረን እየበላን እንዲያዋዛን እንሄዳለን ማለት ነው። የዒድ አል አድሃ የአረፋ በዓል በመተሳሰብ አብሮ በመብላት በመተዛዘን የምናሳልፈው በዓል ነው። እንግዲህ ያንን ተምሳሌት በማድረግ ባልደረባችን አንድ ላይ ሆነን እንግዲህ እየበላን እና እያዋዛን እንሄዳለን ማለት ነው።
ደስ ይላል በጣም። በዓል እኮ በአብሮነት ሲሆን የራሱ የሆነ ድምቀት አለው አይደል? አዎ። እንዴት ነህ?
እንዴት ነሽ?
ሰላም ነው?
አልሐምዱሊላህ።
እንኳን አደረሰክ።
እንኳን አብሮ አደረሰን። ዒድ ሙባረክ፣ ኩል ዓም ወአንቱም ብኸይር።
እስኪ እንተዋወቅክ።
ዑመር እባላለሁ። ዑመር ናስር። ያው 22 ዓመቴ ነው። ያው እናቴ ሀበሻ ናት፣ አባቴ የመናዊ ነው። ባብል የመን የሚባል ሬስቶራንት ውስጥ እሰራለሁ። የቀን ስራዬ፣ መስተንግዶ ስራዬ። ከዛ ውጪ ሙዚቃ ላይ ምናምን መስራት ይመቸኛል። እና ያው ዒዳችን ደርሷል ዛሬ። ያው ዒድ ሲሆን በስራ የሚያሳልፍ አለ፣ ከቤተሰቡ ጋር የሚያሳልፍ አለ። ግን ዋናው ሁሉም ባለበት በጤና መሆኑ ነው። እንደዛ ነው።
በጣም ደስ ይላል። የመን የተወሰነ ጊዜ ይኖራል። እስኪ የተወሰነ ነገር አውራኝ ስለ የመን።
የመን ያው ትታወቃለች፣ ህዝቧ ምን ያህል ምስኪን እንደሆነ፣ ምን ያህል ሮሮ እንደሆነ ያለውን የሚያካፍል ህዝብ ነው። እና በጣም የትም ነገር የትም ሰዎች ግን በጣም ህዝቡ በጣም የፍቅር ህዝብ ነው እና ተከባብሮም ተሳስቦም የሚኖር ህዝብ ነው።
አንቺም በቅርብ ነው የመጣሽው ከየመን?
አዎ እውነት ነው፣ በቅርብ ነው የመጣሁት። ያው እሱ እንዳለው ነው፣ የመን በጣም ደስ የሚል ቆይታ ነበረን። በዓልም በአብሮነት ነው፣ ተሳስበሽ ተዛዝነሽ በአደባባይ ወጥተሽ በአንድነት የምታከብሪው ነው። እዛም በጣም ደስ የሚል ቆንጆ የሆነ ድባብ ነበረ። በአሁኑ ደግሞ እዚህ የተለየ ቆንጆ የሆነ ሀገራዊ ድባብ ይኖረዋል ብዬ አስባለሁ።
ብዙ የመኖች እኮ ኢትዮጵያ ናቸው አይደል? አሁን አብዛኞቹ።
እንደው ምግብ ቤቶቹ እንደምታያቸው ሁሉ ምግብ ቤቶች የመኖች ናቸው። በምግብ ያው ኢትዮጵያ ውስጥም በቃ ህዝቡ በጣም ለምዶታል፣ በጣም ይወደዋል። ቅመማቸው ለየት ያለ ነው እንደምታዩት። ለዛ ነው።
ሽታው ራሱ ጠራኝ።
በጣም።
ወዲያው ነው የዞርኩት። አብዛኛው የተለያዩ ስራዎች ጀምረዋል አይደል? እዚህ?
እዚህ በጣም ምግብ ቤቶቹ ያው እንደ ዋናነት ይታያል እንጂ እንዳልሽው በብዙ ነገሮች ያው።
አዎ።
እንግዲህ አሁን ይኸው ምግባችን መጥቷል። በዓልን በማስመልከት በቆንጆ ሁኔታ ደስ በሚል ሁኔታ የተዘጋጁ ምግቦቻችን ናቸው። እንግዲህ ያው እንደምታዩት ነው፣ የየመን traditional ምግቦች ናቸው አብዛኞቹ እና የአረብ traditional ምግቦች ናቸው እንደምታዩት።
ምን ምንድን ናቸው? የተወሰነ ነገር በይኝ ስለምግብ።
Okay፣ እንግዲህ ይሄ ዙርቢያን ይባላል። ይሄ ደግሞ ፋሕሳ ነው፣ በሸክላ ያለው የየመን traditional ምግብ ነው። በየመን ነው የሚታወቀው። አብዛኛውን ጊዜ የመን ውስጥ ነው በእነዚህ አይነት በሸክላ ተሰርቶ የሚቀርበው፣ በስጋም በዶሮም በተለያዩ ሁኔታዎች አሉ። ይሄ ደግሞ
ሸክላ ግን በቃ እንደ ኢትዮጵያ ባህል አይደል?
ሸክላ በጣም ነው።
ሸክላ ማቅረቢያ።
አዎ፣ ካለው ያለውን የምግብ taste በሸክላ ሆኖ ሲመጣ ቆንጆ በሆነ ሁኔታ እንዲወጣ ያደርገዋል። በጣም ደስ የሚል ምግብ ነው። ይሄ ደግሞ ስጋችን ነው፣ ክትፍ ነው። በጣም ቆንጆ ነው። ይሄ ደግሞ ማዕሱብ ነው፣ ከምግብ በኋላ የምንጠቀመው dessert ነው። ይሄኛው ደግሞ መንዲ ነው፣ በስጋ ማለት ነው፣ መንዲ meat። ይሄ ደግሞ መንዲ دجاج በዶሮ ማለት ነው። እና ያው ይሄ ደግሞ ቂጣው خبز ኡ ደግሞ ከፋሕሳው ጋር የሚበላ ነው። ይሄ ደግሞ ፈታዴት ያው ከምግብ በኋላ የምንጠቀመው ጣፋጭ ነው ማለት ነው። እና ቆንጆ ቆንጆ የሆኑ ጁሶቻችን ደግሞ አሉ። ያው
ላይንም በጣም ማራኪ ናቸው።
በጣም።
ሽታው
ሽታው ደረሰ።
እኔም እኮ አልኩኝ ወደ ዞርኩኝ። ደስ ይላል በጣም።
መንዲ shoulder ይባላል።
መንዲ shoulder።
እንደ እንትን ነው የሚቆጠረው፣ እንደ ሩብ በግ አለ አይደል? ስጋው እንደምታዩት እሳሰሉ።
በጣም ይጣፍጣል። በጣም ግን አብዛኛው ምግብ እንደተረዳሁት ከሆነ ሩዝ አላቸው አይደል? አብዛኞቹ ምግቦች ሩዝ አሏቸው፣ በሩዝ የሚቀርቡ ናቸው።
ይሄኛው ሩዝ ቅመሹ።
የተለያየ ነው።
ያ ነጩ በጣም tasty ነው።
ይሄ ነው። እናንተ አውቀዋል።
አዎ።
መቅመስ አለብሽ።
ፋሕሳው።
ምን የየመን special ነው ያልከኝ? ከምንድን ነው የሚሰራው ይሄ?
ይሄኛው ስጋ ሆኖ መረቁ ያው እንደምታዩ ቅመም ምናምን አድርገውበት ፋሕሳው በጣም የበሰለ ስጋ ይሆናል። ከዛ በኋላ ትንሽ ከበሰለ በኋላ ይሄኛው ነጩ አብሽ ነው፣ የእሱ ማባያ ነው። ይሄኛው እንደ ቃሪያ ነገር ነው። በጣም tasty ነው።
አብዛኛው የኢትዮጵያ ነው የምትጠቀሙት ቅመማ ቅመሞቹ አይደል?
ያ ይመሳሰላል።
ተቀራራቢነት አላቸው።
ቀራረባለሁ። ቆንጆ ሆኖ ጣፋጭ እንዲሆን ያደርጋል።
በጣም ደስ ይላል። በተለይ ደግሞ በዓልን ከቤት ውጭ እንደዚህ በስራ ሊሆን ይችላል፣ በአጋጣሚ እዚህ መጥቶ ለሚያሳልፍ ቤቱ ያለህል አይነት ስሜት እንዲሰማ ያደርጋል ብዬ አስባለሁ አይደል?
በሚገባ።
ድባቡ በጣም ድባቡ አሪፍ ሲሆን የበዓል ስሜት ይኖራል። እንዳልሽው።
እንቅስቃሴው ግን እንዴት ነው?
እንቅስቃሴው በጣም ፈምሷል። ቤቱ ባበል የመን ማለት already ሱዳን branch አለው፣
ቱርክም አለ፣ ጀርመንም አለ፣ ጣሊያንም አዲስ የተከፈተ አለ፣ ባንኮክም፣ አዎ ታይላንድም አለው።
እና በጣም company ው ስልሽ ኢትዮጵያ ውስጥ ተወዳዳሪነት አለው ብዬ አይመስልም አላስብም። ባብል የመን ማለት በጣም Taste ኡም በዛው ልክ ነው።
ደስ ይላል በጣም። ከስራ ጋር የተለያዩ ገጠመኞች ይኖሩናል ብዬ አስባለሁ። ምናልባት የማትረሳው አዝናኝ ገጠመኝ አለ?
እዚህ ያው በስራ ጊዜ ብዙ ገጠመኞች አሉ። የሆነ ጊዜ ትዝ ይለኛል ሂሳብ ሄዶብኝ customer ኡ ያልከፈለ መስሎኝ፣ ያልከፈለ በመሰለኝ ጊዜ እሱ ለካ cashier ጋር ሄዶ ከፍሏል። ዞር ብዬ ሳይ table ኡ ጋር ሰው የለም። ያው ደሞዛችን ሄደ እንዳደነገጥኩኝና እየሮጥኩኝ ሄጄ ለደግነቱ አገኘሁት ውጭ ላይ አገኘሁት ምናምን cashier ጋር ከፍያለሁ አለኝ። ተረጋጋው። Cashier ኡ ጋር ስመጣ በቃ ከፍሏል ምናምን ነገር ስለው cashier ኡ አልዘጋውም table ኡ።
እባክህ።
ሰው ድጋሚ ሮጥኩኝ። ሰውየው ግን መጣ። ሰውየውን ሳይወት አስታወሱት። Thank you ሰውየውን አለክምኩ ይገዋል።
ብዙ ሰዓት ነው የተሯሯጥከው።
ግን እንዴት ልበልሽ፣ ስራ በጣም ብዙ ሲሆን እንደዛ ነው። በቃ table ተከፍሎ ሂሳብ አይዘጋም። በቃ ከሰው ከመብዛቱ የተነሳ ይሄ ነው።
ደስ ይላል በጣም።
እዚህ ቤት እንደምታውቁት የምግቡ portion የሚጀምረው ግማሽ ብሎ ነው። ማለት ሩብ የለም፣ ለአንድ ሰው የሚሆን ሩብ የለም። ግማሽ ነው የሚታዘዘው። ሶማሌ customer ኦች ይመጣል። ብቻውን ሆኖ አንድ ነው ይመጣል። ዙሩቢያን ብሎ አዘዘኝ። ዙሩቢያን ማለት ይሄኛው ነው፣ ግማሹ ማለት ነው። ዙሩቢያን ብሎ በሚያዝበት ጊዜ አወጣውለት። ደነገጠ።
ለምን?
በጣም በዛብኝ። ግማሽ ነው አልኩት። ይሄ እኮ ግማሽ ነው። No, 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 no፣ በጣም ብዙ ነው ምናምን ነገር አለ። የለም you can eat it and take the half take away፣ በቃ ግማሹን ይዘው ትሄዳለህ ምናምን ነገር ስለው እና እዛ ማስተረፍ እኛ ሐራም ነው በእኛ የአቅማችን የምንበላው ትቶት ሄደ። ነካክቼ ከማቆም ብሎ ሳይበላ
ሳይከፍል ነው ከፍሎ?
No፣ አልነካውም ነበር። ያው cancel አደረግን። በቃ ከሚነካካ ብሎ ያው ረሃቡን ሄደ ቢበላ ይሻላል።
ሳይበላ ማለት ነው። ደስ ይላል በጣም። ነው አንዳንድ ጊዜ እንደምንከተለው ሃይማኖት የራሱ የሆነ ሕግ አለው ብዬ አስባለሁ እና በጣም ደስ ይላል። ይህ ጁሱ በጣም ይጣፍጣል።
በጣም።
አዎ ይሄ የየመን special እንደ dessert ም ይቆጠራል፣ እንደ ጁስም ይቆጠራል።
ጁስ ነው። ያምራል እቃው ራሱ።
ብዙ ነገር አለ። አቮካዶ፣ ቸኮሌት፣ ማር፣ እንደምታየው ለውዝና ፍራፍሬዎች።
ደስ ይላል በጣም።
እንዳልነው ዒድ ሲመጣ አንዳንድ ጓደኞች አሉና ያው እንጀራ ብለው የተሰደዱ ጓደኞች አሉ። እንጀራቸውን ብለው የተሰደዱ አሉ ምናምን። ግን እነሱ አንዳንድ ያማራሉ። በዓል ሲመጣ አንዳንዴ ሆድ ባርባር ይላል ሆዳችን ምናምን ሲሉ ዋናው ጤና ነው እላቸዋለሁ። አሁን የምናየው ነገር ጦርነት አለ በአንድ side፣ በአንድ side እንትን አለ። ሁሉም ባለበት ሰላም እንዲሆን እና ጤና ዋናው ጤና ነው እላቸዋለሁ።
በዓልን እንዴት ነው አከባበራችሁ? ምን ይመስላል? ወደ ኢትዮጵያ ከመምጣት በፊት እዛ የመን እንዴት ነበር የምታከብረው?
አሁን እንግዲህ ሳኡዲ በነበርኩበት ጊዜ ያው ሳውዲ የታወቀ ነው ማለት ድባቡ ምናምን በጣም የደመቀ ነው የሚሆነው ከሌሎች ሀገሮች አንጻር። ወደ የመን ስትሄጂ ደግሞ እንደዛው ነው። እንደ ሳውዲ ሆኖ ግን እንዴት ልበልሽ፣ በኢኮኖሚ ትንሽ የመን ትንሽ ብዙ አቅም ስለሌላት ግን በቃ ቤተሰቡ የቻለው ምናምን ነገር አድርጎ ልጆቹን ያስደስታል፣ አባትየው ልጁን ያስደስታል፣ ሚስት ባሏን ታስደስታለች በቻለችው ነገር ነው። ኢትዮጵያ ስንመጣ ደግሞ ከዛ በላይ ሁሉም ኢትዮጵያ ለየት የሚያደርጋት ሙስሊሙም ክርስቲያኑም የራሱ በዓል እስኪመስለው ድረስ የመተባበር እንትኑ አለ
በአብሮነት የምናሳልፍበት።
እና የኢትዮጵያ በጣም ደስ ይላል። እሱ ሙስሊሙ በቃ የክርስቲያኑ በዓል እንደሆነ እስኪመስለው ድረስ እሱ በጣም መከባበሩ መፈቃቀሩ የኢትዮጵያ ለየት ይላል።
የኢትዮጵያ ተመችቶካል?
እና የኢትዮጵያ ጣዕሙ በጣም ይበልጣል ብዬ አስባለሁ።
በጣም ደስ ይላል። አንቺ ጋርስ?
እኛም ጋር ያው እንደዛው ነው። እንደሚታወቀው ሙስሊሙም ክርስቲያኑም አንድ ላይ ሆነን የምናከብረው ነው። ቤተሰብ ተራርቆ ያለ የሚሰባሰብበት የሚገናኝበት አጋጣሚ ነው። በጣም ደስ በሚል ሁኔታ በቆንጆ ሁኔታ የምናሳልፈው በዓል ነውና ደስ የሚሉ ቆንጆ ቆንጆ ትዝታዎችም አሉ። ዛሬ ደግሞ እዚህ በቆንጆ ሁኔታ እናከብራለን ማለት ነው አንድ ላይ።
ደስ ይላል በጣም። ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ጥሩ ቆይታ ነበረን፣ ጥሩ እንክብካቤ፣ በዓልን ደግሞ በጣም ሞቅ ብሎ እንድናሳልፍ አድርጋችሁኛል እና በጣም እጅግ አድርጌ አመሰግናለሁ። ግን ደግሞ ፕሮግራሜን ከመቋጨቴ በፊት በዓል ነው አይደለ? በዓል ደግሞ ሲሆን ለወዳጅ ዘመዶቻችን እንኳን አደረሳችሁ የምናስተላልፍበት ነውና አብዛኛው ቤተሰቦች እዚህም የመንም ናቸው እና ያሉት በአረበኛም በአማርኛም እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ።
በመጀመሪያ ለመላው የእስልምና እምነት ተከታይ ዒድኩም ሙባረክ ወኩል ዓም ወአንቱም ቢኸይር፣ እንኳን ለዒድ አልአድሓ በዓል አረፋ በሰላም አደረሳችሁ። ከዛ በኋላ በዋነኝነት እናቴና እህቴ ዱባይ ይገኛሉ። ያለፈው አረፋ አንድ ላይ ነበር ያሳለፍነው። የአሁኑ ግን እነሱ እዛ ናቸው፣ የእንጀራ ጉዳይ ነውና ባሉበት ሰላም ይሁኑ። ዒድኩም ሙባረክ እላችኋለሁ። እወዳችኋለሁ። አመሰግናለሁ።
Wow፣ ደስ ይላል በጣም።
እሺ፣ እንኳን ለኢድ አል አድሃ የአረፋ በዓል በሰላም አደረሳችሁ። ለመላው የሙስሊም እምነት ተከታዮች እንኳን በሰላም አደረሳችሁ ማለት እወዳለሁ። ለቤተሰቦቼ፣ ለጓደኞቼ እና ለሁሉ እንኳን በሰላም አደረሳችሁ ማለት እወዳለሁ።
ተመልካቾች እናንተ ማግኘት ቢፈልጉ በምን አድራሻ ያገኟችሁ?
አድራሻችን የሚገኘው ቦሌ ሚካኤል ሩዋንዳ ኤምባሲ ጀርባ next to አውራምባ ትምህርት ቤትም ብለው መምጣት ይችላሉ። Delivery ም አገልግሎት መስጠት እንችላለን። መጥተው የፈለጉትን ነገር መጠቀም ይችላሉ። አለ ባብል የመን ለየት ይላል።
ኑ እየተባሉ ነው አይደል? VIP room ኦቹም አሏችሁ?
አዎ አሉን። VIP room ኦችም አሉን። አንዳንድ ጊዜ የኒካ ፕሮግራም እንዲህ የልደት ማዘጋጀት ስለሚፈልጉ VIP room ኦች አሉ። እዛ ገብተው መጠቀም ይችላሉ። እንዲሁም ደግሞ እንደዚህ ያየሻቸው መጅሊሶችም አሉ። ተቀምጠው መስተናገድ ለሚፈልጉ በቆንጆ ሁኔታ እናስተናግዳቸዋለን ማለት ነው።
ጥሩ ደግሞ አማራጩ ምንድነው? ወደዚህ እንኳን መምጣት ባይችሉ delivery መኖሩ ሌላ አማራጭ ነው ብዬ አስባለሁ።
የ delivery አገልግሎት እንሰጣለን። መምጣት ለማይችሉ እናደርሳለን።
ስለዚህ እነዚህ የየመን ባህላዊ ምግቦችን በስፋት ማግኘት ይችላሉ ማለት ነው። በበዓል የመን መጥተው ደስ ይላል በጣም። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በድጋሚ መልካም በዓል ይሁንላችሁ።
ለሁላችን። Thank you።
በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አል አድሃ በዓል በሰላም አደረሳችሁ፣ በሰላም አደረሰን። በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ እንዲሆንላችሁ ተመኘው። ከቀሪ የሀገሬ ቴሌቪዥን የበዓል ፕሮግራሞች ጋር መልካም ጊዜ ይሆንላችሁ። መልካም በዓል።
ኦሳማ እባላለሁ። እንኳን ለዒድ አልአድሓ በዓል አደረሳችሁ። عيد مبارك። معكم أسامة. عيد مبارك، كل عام وأنتم بخير بصحة وسلام إن شاء الله።
እንኳን አደረሳችሁ በዒድ ዓረፋ፣ كل عام وأنتم بخير። نحن مطعم باب اليمن نهنئكم بحلول عيد الأضحى المبارك للعام الهجري 1445، فكل عام وأنتم بخير.
وأعادكم الله من السالمين الغانمين إن شاء الله. እንኳን አደረሳችሁ ዒድ ዓረፋ።
بسم الله الرحمن الرحيم، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. إنه في شهر 12 شهر عيد ذي الحجة المبارك، ونحن في دولة الحبشة وفي مطعم باب اليمن، هذا المطعم الجميل وهذا المطعم الرائع. وهني أصحاب هذه الدولة وأصحاب هذه البلد في هذا المطعم الجميل الرائع المميز، ونشكرهم حقيقة على حسن استقبالهم وحسن ضيافتهم في هذا المطعم الجميل. نعم، إنه في شهر عيد الفطر المبارك لعام 1445 للهجري، نحن نبارك ونهني جميع أمة الإسلام وجميع الأمم بهذا العيد المبارك، وكل عام وأنتم بخير. الأستاذ حمدان حمد الباخت، المملكة العربية السعودية، مكة المكرمة.